የማምንበት እምነት ነው። ግን account ማዘጋት የመሸነፍ ምልክት ነው። በእውነት እውነት የመሸነፍ ምልክት ነው። ምንም ለእኛ የሚጠቅመን ነገር የለም። በጣም ደስ አይልም። እባካችሁ ይሄ አንድ ሰው ሀሳብ ይዞ ሲመጣ በሀሳብ መደራደር ይቻላል፣ ሀሳብ መነጋገር ይቻላል። እየተሯሯጡ ግን account ማዘጋት በእውነት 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 ደስ የማይል ነገር ነው። ይኸው እኔ የመሸነፍ ምልክት ነው። የተሸነፉ ሰዎች አሉ። ስትፈልጉ ተሰብሰቡና የኔን አዘጉት፣ ችግር የለብኝም። ግን አይጠቅምም። እግዚአብሔር አይወደውም። እግዚአብሔር የምልህ እውነተኛ የተዋህዶ ልጆች ከሆናችሁ ግራን ሲመጣ ቀኝህን ስጥ፣ ፍቅር አስተምር፣ ስበክ መልካሙን። በዚህ በኩል ሲፈልገው እዛ የሚሉትን ይጨፍራሉ፣ ይደንሳሉ፣ ምን ይላሉ። በዚህ በኩል ደግሞ ነጠላ ለብሰው በነጠላ ለመደበቅ ይመጣሉ። ነው አትምጡ። የሚያስተምሩ የበቁ አባቶች አሉን፣ ጎበዝ አባቶች አሏት። ምን ገዷት ተዋህዶ? የሚደናንቁ አስተማሪዎች አሏት ተዋህዶ። ስትፈልጊ ትጨፍሪና ስትፈልጊ በነጠላ ተደብቀሽ መጥተሽ እኔ ትላላችሁ። ዱቄታ እባካችሁ አታስመስሉ፣ አታስመስሉ። በነጠላ አትደበቁ። ሀቅን ማስተማር ካለባችሁ ሀቅን አስተምሩ። ተዋህዶ ምርጥ አባቶች አሏት፣ ምርጥ ጎበዝ ሰዎች አሏት። እነሱን ግን አትከተሉ። እነሱ ጋር ሄዳችሁ አትማሩ። እነሱ ጋር ሄዳችሁ አይደለም ልክ የምትሳደበው ስትመጣ ግን ሆ ለተዋህዶ ጀግና ናት። ና ና ና ና ና የማንም ልቅምቅም የሰው ልቅ አያውቅም። ተሳዳቢዎችን ተዋህዶን ሊያንቋሹበት የሚችሉበትን ነገሮች ይዘው የሚመጡትን ለተዋህዶ አይጠቅሙም። አላስተማረ ተዋህዶ ፍቅር ነው ያስተማረችው። ሂድ የትም ቦታ ላይ። ስለዚህ ባካችሁ አትነግዱ። ብችሉ ንጽጽር ስትሰሩ መጽሐፍ ቅዱስ አንብቡ አንብቡ። ሁሉም በየቤቱ ጉድ አለው፣ ጉድ አለ በየቤቱ። ሙስሊም ቤት ብትሄድ፣ ጴንጤ ቤት ብትሄድ፣ ተዋህዶ ቤት ብትሄድ ብዙ ጉድ አለ። ማስተካከል ያለብን መጀመሪያ ሻወር ከራስ ነው የሚጀምረው። ጀለሴ ሻወር ከራስ ይጀምራል። በስሱ ማለት ስላለብኝ ነው እንዴ። ተዋህዶ ቤት እኮ 55 ቀን ተጾሞ ፋሲካ፣ የፋሲካው የጌታ ትንሣኤ ቀን እኮ ሙዚቃ ተከፍቶ አሸሼ ገዳም የሚል ነው የመጣው። አረ በመብርሃን አይደል እንዴ? ጾም መያዣ ነው ተብሎ ሆቴል ሙሉ አልጋ ሲያዝ አይደል የሚውለው? እውነት እንነጋገር ከተባለ ጾም መያዣ ነው ተብሎ አልጋ ስትይዙ ትውሎ የለ እንዴ? ኦርቶዶክስን የምታሰድቡ፣ የእኛን የምታሰድቡ፣ ትቷን የምታረክሱ ህሊናችሁን ጠይቁ እስቲ እባካችሁ፣ እባካችሁ አትጋጩ፣ እባካችሁ አትጋጩ። ከሌሎቹ ጋር ፍቅር አስተምሩ፣ ፍቅር ስበኩ። ተዋህዶ ፍቅር ናት። አከተመ። ያንን የምታደርጉ ከሆነ ለተዋህዶ ትልቅ ስራ ሰርታችኋል። ነገር የምትጭሩ የምትቧጭሩ ከሆነ ግን ለተዋህዶ ምንም አትጠቅሙ። ሰዎችን ለተዋህዶ አይጠቅሟትም። ሰላም ነው የሚሻላት ተዋህዶ። እቤቷ እሳት አታምጡባት። እሳት ይዛችሁ አትምጣ። እንደው በፈጣሪ በጣም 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 አዝኛለሁ እና የመሸነፍ ምልክት ነው። እኔ ሁለታችሁም ሀሳብ አለ፣ የአስያ ሀሳብ አላት፣ የአቦ አሚራ ሀሳብ አለው። ሀሳቡን ላልስማማ እችላለሁ፣ ግን መብቱን የመናገር መብቱን እኔ ማገድ አልፈልግም። እኔ እንደዛ ነኝ። ስለዚህ ለማንኛውም እንደዚህ የምናደርግ ወንድምና እህቶች ካለን ራሳችንን ጠይቅ። እውነተኛ ለተዋህዶ ቆመናል? እውነት የተዋህዶ የምትለው እናከብራለን? ለተዋህዶ ትምህርቷን እንኳን እናውቃለን? መጽሐፍ ቅዱስ እንገልጻለን? የገለጽን ካለን ኑና ተናገሩ ለማለት ነው። በጣም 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 ነው ያዘንኩት። አይሆነንም አይሆነንም ነው የምለው። ለማንኛውም አስሬ በቃ እያለች ትጨፋለች ገለቴ። እኔ አንቺ ቤት መጥቼ ነው የማወራው እንዴ? አና ተብዬዋ page።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለምሽቱ ያዘጋጀናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜው ድረስ አብራችሁን ቆዩ። የሸኔ አባላት ከአሸባሪው ህወሓት ታጣቂዎች ጋር ተሰልፈው በግንባር ሲዋጉ ተያዙ። የሸኔ አባላት ከአሸባሪው ህወሓት ታጣቂዎች ጋር ተሰልፈው በግንባር ሲዋጉ መያዛቸው ተገለጸ። ሁለቱ አሸባሪዎች ህወሓትና ሸኔ ኢትዮጵያን ለማፍረስ አብሮ ለመስራት እንደተስማሙና እየሰሩ መሆናቸውን መግለጻቸው ይታወቃል። አሸባሪው ህወሓት በሁለት ዙር በከፈተው ጦርነትና በፈጸመው ወረራ በአማራና አፋር ክልሎች ላይ ከፍተኛ ውድመት አድርሷል። ንጹሐንን ገድሏል። ከአርሶ አደሩ ጓዳ ሽሮና በርበሬ ሳይቀር ዘርፏል። አሁንም በተመሳሳይ ህወሓትና የግብረ አጋሩ ሸኔ በፈጸሙት ሶስተኛ ዙር ወረራ ተመሳሳይ ጥፋት እየፈጸሙ መሆናቸው ይታወቃል። ይህንንም በሰነድ ሳይቀር አስደግፈው እየሰሩበት መሆኑን ከተጋለጠው ሚስጥራዊው ሰነድ ለመረዳት ተችሏል። ከባቲ ተነስተው የሽብር ቡድኑን የተቀላቀሉት የሸኔ አባላት ከሌላኛው የጥፋት ኃይል ህወሓት ጋር ተሰልፈው ይዋጉ እንደነበረ መናገራቸውን የኢፕድ ዘገባ አመላክቷል። ህወሓት ባቲ ከተማን ከወረረ በኋላ ተሸንፎ አካባቢውን ለቆ ሲሄድ ከግብረ አበሩ ሸኔ ጋር በመተባበር ተዋጊዎችን መመልመሉንና እነዚሁ እጃቸውን የሰጡት ታጣቂዎች አስረድተዋል። በኋላም ወደ ትግራይ በማምራት ለወራት ወታደራዊ ስልጠና መውሰዳቸውን የገለጹት ታጣቂዎቹ በመጨረሻም ከህወሓት አመራሮች የቀረበላቸውን ትጥቅ ይዘው አፋርና አማራ ክልል ላይ ወረራ ሲፈጸም መሳተፋቸውን የገለጹት። ዓላማ ለሌለው ጦርነት ህይወታቸውን መገበር እንደሌለባቸው የተረዱት የሽብርተኛው ሸኔ አባላት ግን መሽለኪያ መንገድ በማመቻቸት ለመከላከያ ሰራዊት እጃቸውን መስጠታቸውን ተናግረዋል። ሰራዊቱም በተገቢው መንገድ እየተንከባከባቸው መሆኑን እጃቸውን የሰጡት የሽብር ቡድኑ አባላት ገልጸዋል። በቀጣይ መረጃም ሩሲያ አውሮፓንና አሜሪካን በሃይፐርሶኒክ ሚሳኤል ልትመታ እንደምትችል አስጠነቀቀች። 7 ወራትን ያስቆጠረው የሩሲያ ዩክሬን ጦርነት አሁን ደግሞ አዳዲስ ክስተቶችን ወደ ማስተናገድ በመሸጋገር ላይ ይገኛል። በአሜሪካና ምዕራባውያን የጦር መሳሪያ እርዳታ በመታገዝ ዩክሬን በሩሲያ የተያዙ ግዛቶችን በማስለቀቅ ላይ ስትሆን፣ ሩሲያ ደግሞ አራት የዩክሬን ግዛቶችን ወደ ራሷ ለመጠቅለል ከዛሬ ጀምሮ ህዝበ ውሳኔ ታካሂዳለች። ለዚህ ተልዕኳ እንዲረዳትም 300 ሺህ ተጠባባቂ ጦሯን የጠራችው ሩሲያ ብሔራዊ ደህንነቷ ስጋት ውስጥ ከገባ ደግሞ የኒውክሌር ጦሯን ጨምሮ ማንኛውንም መንገድ እንደምትጠቀም ፕሬዝደንት ፑቲን ተናግረዋል። የሩሲያን አዲስ ውሳኔ ተከትሎ አሜሪካ፣ የአውሮፓ ህብረትና ኔቶ በጉዳዩ ዙሪያ ምላሽ በመስጠት ላይ ሲሆኑ፣ በአውሮፓ የተሰማራው የቀድሞ የአሜሪካ ጦር ጀነራል ቤን ሆጅስ ሩሲያ የምትመካበትን ጦር ኔቶ ማውደም ይችላል ብለዋል። ሩሲያ በዩክሬን ኒውክለር ጦር ከተጠቀመች ሞስኮ የምትመካባት እና በጥቁር ባህር ላይ ያሰፈረችው ጦር አውሮፓ ያለው የአሜሪካ ጦር ሊያወድመው ይችላል ሲሉ ተናግሯል። የሩሲያ የቀድሞ ፕሬዝደንትና የአሁኑ የሀገሪቱ ምክትል የጸጥታ ኃላፊ ለአሜሪካው የጦር ጀነራል አስተያየት ምላሽ ሰጥተዋል። ሩሲያ ሃይፐርሶኒክ በተሰኘው ሚሳኤል ብቻ የአውሮፓና አሜሪካ ከተሞችን ልትመታ እንደምትችል አስጠንቅቋል ሲል ራሽያን ቱዴይ ዘግቧል። ወደ ቀጣይ መረጃ እንሸጋገራለን። በአዲስ አበባና አካባቢው ተደራጅተው ከባድ ዘረፋና ውንብድና በመፈጸም የሕዝብን ሰላም ሲያውኩ የነበሩ 14 የሽብር ቡድን አባላትን ባደረገው ከፍተኛ ኦፕሬሽን በቁጥጥር ስር ማዋሉን የጸጥታና ደህንነት የጋራ ግብረ ኃይል ገለጸ። የጋራ ግብረ ኃይሉ ሰሞኑን ባካሄደው የተቀናጀ ኦፕሬሽን በአዲስ አበባ በለሚ ኩራ ክፍለ ከተማና በሌሎች ክፍለ ከተሞች እየተንቀሳቀሱ ከባድ ዘረፋና ውንብድናን ጨምሮ የሞባይል ቴክኖሎጂን በመጠቀም በህገወጥ መንገድ ገንዘብ ሲያዘዋውሩ ከነበሩ 14 ተጠርጣሪዎች መካከል በለሚ ኩራ ክፍለ ከተማ ኤልያስ ሀጎስ፣ ደሳለኝ ሀዱሽ፣ አያሌው ኃይሌ፣ ታደሰ ጣፈጥና ሀብቶም ወልዱ የተባሉት የዘረፋ ቡድኑ አባላት በቁጥጥር ስር ውለዋል። ወንጀሉን ለመፈጸም ይጠቀሙበት የነበረ መሳሪያዎች እንዲሁም በርካታ ሐሰተኛ መታወቂያዎችን ጨምሮ የሚንቀሳቀሱበት ኮድ 1 17267 የሆነ ሚኒባስ ታክሲ በፖሊስ ቁጥጥር ስር ውሏል።